ሰላም፣ እንዴት ናችሁ? ማስተር ሄኖክ ኪዳነ ወልድ እባላለሁ። የአሁን 90 ቀናት ፕሮግራም ከዚህ በፊት ማስተር ሄኖክ ውፍረት መቀነስ ወይም ማስተር ሄኖክ weight loss ተብሎ ነበር የሚጠራው። Almost በዚህ ፕሮግራም አንድ 10 ዓመት ሆኖናል። በዚህ በ10 ዓመት ውስጥ በርካታ ሺዎችን ከውፍረት ጋር ተያይዞ ከሚመጡ ህመሞች፣ ከተለያዩ ሱሶች እንዲወጡ ረድተናል።
ስሜ ሰላም ይባላል። ይህን ፕሮግራም ያየሁት ጓደኛዬ እንዳጋጣሚ ከቲክቶክ ላይ share አድርጋኝ አየሁት እና ዝም ብዬ ለማየት ነበር የመጣሁት።
የዛሬው ፕሮግራም ቃላት የለኝም። በጣም ከጠበቅኩት በላይ ነው። በጣም ደስ ይላል።
በተለያዩ በሽታዎች የተጠቁም ካሉ ወደ ሙሉ ጤንነታቸው በስፖርት ታግዘው እንዲመለሱ ለማስቻል ያሰበ የ90 ቀናት ሁለንተናዊ ለውጥ የተሰኘ ልዩ ፕሮጀክት ዛሬ እናስጀምራለን።
አልተዘለለም። ኢትዮጵያ ሆፕ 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 ሆፕ።
ስሜ ሊዲያ ጎይቶም እባላለሁ። ወደ ማስተር ሄኖክ ፊትነስ መጀመሪያ ጊዜ የመጣሁት ያው ከቲክቶክ ላይ አይቼ ነው። Social media ላይ የሚያደርገውን ለውጥ እና የብዙዎችን ምስክርነት ሰምቼ ነው ወደዚህ ቦታ የመጣሁት። አጠቃላይ የሰራሁት 5 ወር ነው። በጣም ብዙ ለውጥ አግኝቼበታለሁ። በኪሎ ደረጃ 39 ኪሎ ነው የቀነስኩት አጠቃላይ እስካሁን ማለት ነው።
ከተቀላቀልኩ በኋላ ፕሮግራሙ በጣም ደስ ይላል። አንድ ወር ሆኖኛል። ከኔ ጋር እኩል የጀመሩት ሰዎች በጣም ለውጥ ሲያመጡ አይቻለሁ።
ከዛ ውጭ ደግሞ በአካል ላይ በጣም ቶሎ ቶሎ ይደክመኝ ነበር። ያለምንም ስራ ጠዋት ተነስቼ በጣም ከፍተኛ የሆነ ድካም፣ ረጅም ጉዞ መጓዝ በጣም ችግር ነበር እና እሱ አሁን completely ጠፍቷል። በጣም fit ነኝ። በጣም ብዙ ስራ ሰራለሁ። ስፖርት በጣም በጥሩ ብቃት ላይ ሰራለሁ፣ እንቀሳቀሳለሁ በደንብ እንደምፈልገው ማለት ነው።
ሶስት ሶስት ሶስት።
በአዲስ አበባ በአራት ቦታዎች ላይ የዚህ የውፍረት መቀነስ ስልጠናዎችን እንሰጣለን። 90 ቀናት ሁለንተናዊ ለውጥ ማዕከል በሚል ስሙን አሻሽለነዋል። ምክንያቱም ስራችንን በዛው ልክ እያሰፋን እየሄድን ስለሆነ ማለት ነው። በዚህ ማዕከል ውስጥ የስነ ልቦና ስልጠና፣ የአካል ብቃት ስልጠና፣ የውፍረት መቀነስ ስልጠና፣ የሰውነት ግንባታ ስልጠና እንዲሁም ደግሞ የተለያዩ ከእድሜ ጋር ተያይዞ ከ50 ዓመት በላይ ያሉ ሰዎች ስልጠና፣ የእርጉዞች ስልጠና፣ የህፃናት ስልጠናን አካተን መስጠት ጀምረናል።
ዶክተር፣ አንድ ጥያቄ ላንሳ። በተለይ ቅድመ ጤና ላይ ብዙ መስራት ሰዎች ወደ በሽታ ከመያዛቸው ወይም ከመሄዳቸው በፊት ቀድሞ በእንደዚህ አይነት ስፖርታዊ እንቅስቃሴዎች ጤናን መግታት ይቻላል ወይ?
ማናቸውም አይነት አካላዊ እንቅስቃሴ በቀን ውስጥ of course እነ ሄኒ በደንብ ያስተምሯችኋል። ሆኖም ግን የሚመከረው በሕክምናው ማናቸውንም አይነት እንቅስቃሴ በቀን ውስጥ ለማናቸውም አይነት አቅም በፈቀደ መስራት በጣም በጣም ከብዙ በሽታዎች እንደሚከላከል በጣም ብዙ evidence ኦች አሉ።
ከመጣሁበት ኪሎ ላይ አሁን 7 ኪሎ ቀንሻለሁ በአንድ ወር ውስጥ ማለት ነው።
በጣም በጣም ለውጥ አይቻለሁ። በተለይ አብረውኝ ከጀመሩ ሰዎች ጋር ሳይ በጣም ለውጥ አላቸው።
ንቁ፣ ብርቱ፣ ጀግና።
ራሴ ላይ ራሱ የተወሰነ ለውጥ አይቻለሁ እና የዛሬው ፕሮግራምም እንደታየው በጣም አሪፍ ነበረ እና ሌሎች ሰዎችም ደግሞ መተው ቢቀላቀሉ አብረን ብንለወጥ በጣም ደስ ይለኛል። ለአይምሮም ለአካልም ለሁሉም ነገር በጣም አስፈላጊ ነው። እኔ በራሴ ላይ ራሱ ክብደት ብቻ መቀነስ ሳይሆን ራሴ ላይ ያየኋቸው ነገሮች አሉ። የተለያዩ ሰዎች እንተዋወቃለን፣ ጥሩ ጥሩ ጓደኞች እናፈራለን። በጣም በጣም አስፈላጊ ነው እላለሁ።
ያየሁት ለውጥ በጣም ደስ ይላል። በጣም ለውጥ አለኝ። በቃ እኛ ደግሞ ያው ተለውጠን ደግሞ ከዚህ በላይ ማስተር እንደምናስደስተው እኛም ደግሞ ተደስተን ተለውጠን ምስክርነት ድጋሚ እንደምንሰጥ እርግጠኛ ነኝ። አዎ ሁላችሁም ኑ ተጋበዙ፣ መታችሁ ተለወጡ። እዚህ ጋር ለውጥ አለ። መታችሁ ሁላችሁ መታችሁ እዩ ነው የምለው።
አዲስ አበባ ወጣቶችና ስፖርት ቢሮ በፖሊሲው የተመላከተው ዋናው ዜጎች በሚሰሩበት፣ በሚማሩበትና በሚኖሩበት አካባቢ የአካል ብቃት እንቅስቃሴ እንዲያደርጉ በዋናነት ተቋሙ የተቋቋመበት ዓላማ ይሄ ነው።
እንግዲህ ዛሬ እዚህ ጋር እንዳየነው እንዲህ አይነት ፕሮጀክቶች በጣም ወሳኝ ናቸው። ማህበረሰቡ ሰብሰብ ብሎ አንዱ ከአንዱ እንዲማር እና የተሻለ ጤናማ እንዲሆን፣ ራሱን የሚጠብቅ ግንዛቤ እንዲኖረው በማድረግ በኩል ላይ የሚሰሩ ስራዎች በጣም ብዙ ናቸው። እንዲህ አይነት ተግባራቶችን መደገፍ፣ አብሮ መስራት።
So በየቅርንጫፎቻችን የምንሰጠውን ስልጠና ብዙዎችን ማገዝ እንድንችል በሚል ወደ አደባባይ ስልጠና ቀይረነዋል። So በዚህ ወደ አደባባይ ስናመጣው ለሁሉም የምንሰጠው ይህንን ስልጠና በነፃ ነው። የአካል ብቃት ስልጠና፣ የስርዓተ ምግብ ስልጠና፣ የስነ ልቦናና የ entrepreneur ስልጠና እንሰጣለን። ዓላማው ዜጎች ከተለያየ ጭንቀት፣ ድብርት፣ ተስፋ መቁረጥ፣ በህመም ቤት ውስጥ መቅረት፣ confidence በማጣት ቤት ውስጥ ከመቅረት ወጥተው ራሳቸውን በአእምሮ፣ በአካል፣ በመንፈስ አበርትተው ከራሳቸው አልፈው ሌሎች ዜጎችን፣ ቤተሰባቸውን፣ ማህበረሰባቸውንና ሀገራቸውን እንዲያግዙ በማሰብ የተዘጋጀ ፕሮጀክት ነው የሚሆነው። ይህ ፕሮጀክት በአዲስ አበባ ለ10,000 ሰዎች እንዲደርስ የታሰበ ፕሮጀክት ነው። 10,000 ሰዎችን የምንደርሰው ዛሬ መክፈቻው ላይ ያደረግነው ለ1,000 ሰዎችን ነው ያሰለጠንነው ወይም ያስጀመርነው። እነዚህ 1,000 ሰዎች ሲያልቁ በወዳጅነት ፓርክ የነበረውን ስልጠና በአዲስ አበባ አራት ቦታዎች ላይ የምንቀጥለው ነው የሚሆነው። በፒያሳ፣ በብስራተ ገብርኤል፣ በሰሚትና በወዳጅነት ይቀጥላል። So በሚቀጥለው ዙር 3,000 ሰዎች እንይዛለን እያልን በአመት 10,000 ሰዎችን እናሰለጥናለን። ይህንን የምናደርገው በነፃ ነው። ሁላችሁም ፍላጎት ያላችሁ በአካል፣ በመንፈስ፣ በስነ ልቦና መበርታትና መጠንከር፣ ጠንካራ ዜጋ፣ አምራች ዜጋ ለመሆን የምትፈልጉ እንድትቀላቀሉን በዚህ አጋጣሚ ጥሪ አቀርባለሁ።
በአጠቃላይ ፕሮግራሙ ላይ ያለኝ አስተያየት በጣም ማለት ከምጠብቀው በላይ ነው እኔ ያገኘሁት። በጣም ደስተኛ ነኝ ባገኘሁት ለውጥ። ዛሬም ደግሞ በነበረን ፕሮግራም እጅግ በጣም ደስተኛ ነኝ። ብዙዎች ወደዚህ ቦታ እንዲመጡ፣ ራሳቸውን እንዲለውጡ በጣም አበረታታቸዋለሁ። ሳይረፍድ በጊዜ ኑና ተቀየሩ ነው የምለው። አመሰግናለሁ።
እና ኑና አብረን እንለወጥ እላለሁ።
ንቁ፣ ብርቱና ጀግና ዜጋ መፍጠር ነው አላማችንና ወደዚህ ዓላማ ተቀላቀሉ ነው የምለው።
ስሜ አዶንያስ ሰለሞን ይባላል። ማስተር ሄኖክን የሰማሁት ከቅርብ ጓደኛዬ ነው። እንደዚህ አይነት ስፖርት አለ ሰዎችን ውፍረት የሚያስቀንስ እና የመጨረሻ እድል ሞክር። እኔ በብዙ ጂሞች ምናምን ሰራ ስለነበረ በቃ ይህን የመጨረሻ እድል ሞክርና ካልሆነ እኔ እቀጣለሁ ብሎ እስከ ማለት ድረሱላ ደርሶ መጣ ነው። ከዛ ነው ቢሮ የሄድኩት እና አሁን ስገባ፣ ማስተር ሄኖክ ጋር ስገባ 127.8 ኪሎ ነበርኩ። አሁን 29 ኪሎ ቀንሼ 98 ኪሎ ነኝ እና በጣም የሚገርም ቆይታ ነው ያለኝ እዚህ ማስተር ሄኖክ ጋር።
አጋጣሚ ኢቢኤስ ቲቪ እያየሁኝ፣ አካል ብቃት የሚተላለፍበት ፕሮግራም አጋጣሚ እያየሁኝ እያለ ነው በ text የላኩላቸው ሲጠይቁ፣ በዛ ነው የገባሁት። ከዛ ግን እንደዚህ አልጠበቅኩም ነበረ። በጣም በአሪፍ ሁኔታ ነው ያገኘሁት። 90 ኪሎ ነበርኩኝ ስመጣ፣ አሁን 86 ነኝ። አራት ቀነስኩኝ። ከዛ ደግሞ አሁን ጥሩ ላይ ነኝ።
ንቁ፣ ብርቱ፣ ጀግና ዜጋ አብረን እንፍጠር።
የዛሬው ፕሮግራም በጣም በሚገርም ሁኔታ ተጀምሮ በሚገርም ሁኔታ ያለቀ ፕሮግራም ነው። በጣም በጣም አሪፍ ነበር። እንግዶችንም አክብረውን ስለመጡ በጣም እናመሰግናለን።
ጥሩ ጥሩ መልእክት አስተላልፈውልናል እና በጣም entertaining የሆነ ፕሮግራም ነበር። በጣም እናመሰግናለን። እንደዚህ አይነት ፕሮግራሞች በጣም አስፈላጊ ናቸው። ብዙ ቤታቸው ቁጭ ያሉ፣ ብዙ ለሚዲያው ቅርብ ያልሆኑ ብዙ ስላሉ ሁሉም እነሱ መጥተው ከኛ እኩል ቢለወጡ በጣም ደስ ይለኛል። ደግሞ ይቻላል። ሁላችንም እዚህ አይተናል እንደሚቻል እና ሁሉም መጥቶ ይለወጥላል።
የዛሬው በጣም ደስ ይላል። Even ስመጣ እያመመኝ ነበረ። እዚህ ስደርስ እንደውም ጠፋ በደስታ እና በደንብ ነው ተመችቶኝ ነበር። ቆንጆ ነው በጣም። አዎ፣ በጣም ሞራል እንዲሰማን አድርጎናል። የሚመለከታቸውም አካል ሲመጡ የበለጠ ሞራል እንዲሰማን ሆኗል። እኔ በበኩሌ በጣም ደስተኛ ነኝ።
ንቁ፣ ብርቱ፣ ጀግና ነን። ሁላችሁም ኑ፣ አብረን እንቀየራለን። Thank you.
አዎ፣ በጣም አልችልም ማለት ይቀራል እዚህ ሲመጣ። እኔ በበኩሌ በራሴ ላይ ያየሁት ይሄንን ነው። አልችልም ብዬ ነበረ ከአሁን በፊት፣ በቃ ሰፈርም ጂም ነበረ ጀምሬ ነው ያቋረጥኩት። ግን ስመጣ ብዙ ነገሮቼን አሁን ሶስት ልጅ ከቤት ራሴ ያለ ሰራተኛ እየሰራው እያገዝኩ ነው መጥቼ ደግሞ እዚህ ጋር የምሰራውና እችላለሁ እንድል አድርጎኛል በደንብ።
90 ቀናትን ማስተር ሄኖክ ጋር የተቀላቀልኩት የዛሬ አመት season 6 ላይ እንደዚህ በቲክቶክ በ social media የነፃ እድል ተጠርተው እዛ ላይ እድሉን አግኝቼ ነው የተቀላቀልኩት።
ማስተር ጋር የመጣሁት እህቴ እሱ ጋር ሰርታ ለውጥ ስላየች ያንን ለውጥ ለመሞከርና እኔም እችላለሁ የሚለውን ነገር ለማየት ነው።
90 ቀናትን ከተቀላቀልኩ በኋላ በጣም ወፍራም ነበርኩኝ። Almost ወደ 94 ኪሎ መሆን አሁን ቀንሼ 30 ኪሎ ቀንሼ 64 ኪሎ ሆኛለሁ። መሮጥ መንቀሳቀስ በጣም ይከብደኝ ነበር። አተነፋፈስ ችግር ነበረብኝ። እነዚህን ሁሉ አሁን ተስተካክለውልኝ physically ም በስፖርቱም fit አድርጌያለሁ።
ስመጣ ከኪሎ ለመጀመር 83 ኪሎ 84 ኪሎ ሆኜ ነው የመጣሁት እና ብዙ confidence በሚመለከት ያው ሴት ስለሆንኩኝ ልብስ ስለብስ ፕሮግራም ተጠርቼ ስሄድ እንደዚህ እንደዚህ confidence አይኖረኝም። ውፍረቴ ያሳቅቀኛል። ስራ ቦታም ያው ወፍራሟ በመባል ነው የምታወቀው እና እሱ confidence ኤን affect አድርጎት ነበር። አሁን 64 ኪሎ ነው ያለሁት። ብዙ ኪሎ ወርዷል። በጣም ደስተኛ ነኝ። Confidence ኤ ጥሩ ነው ያለው። ቢሮውም የኔን ለውጥ እያዩ join ለማድረግ ፕላን ያደረጉ ሰዎች አሉ። በሱ ደግሞ በጣም ደስተኛ ነኝ።
90 ቀናት ላይ እውነት የማይቻል ማለት የማይቻል አንችልም የምንለውን ነገር እንችላለን። በብዙ ነገር በ physically ም mentally ም በብዙ ነገር strong ነው የምንሆነው እና የነፃ እድሉ እውነት ነው። እኛ ተጠቃሚዎች ነን። እስከ season 7 ድረስ የመጣ ነው እና ይሄንን እድል ተጠቀሙ። መስራት የምትችሉ ደግሞ ስፖርት መስራት እየፈለጋችሁ የት እንስራ እያላችሁ የተለያየ ቦታ ጀምራችሁ ያቆማችሁ እዚህ ለውጥ አለ፣ ኑ የምር ትለወጣላችሁ። 90 ቀናት The House of Transformation።
የዛሬው ፕሮግራም በጣም እኛንም encourage ያደረገ የበለጠ እንድንሰራ በደንብ motivate ያደረገን ፕሮግራም ነበር። የሰውን ቁርጠኝነት ያየንበት፣ የ senior ኦችን ቁርጠኝነት ያየንበት፣ plus እንደሚቻል ደግሞ ጥሩ ተስፋ የሰጠን ፕሮግራም ነው እና ጥሩ ፕሮግራም and successful ነበረ እላለሁ። ሰው እንደዚህ ማገዝ መቻል፣ encourage ማድረግ፣ እርስ በርስ መደጋገፍ ብዙ ሰው እንዲለወጥ ምክንያት ይሆናል። ቃል የለኝም። እባካችሁ ማለት ለሚዲያ ለ promotion አይደለም ይሄንን ነገር የምንናገረው። የእውነትም እኔ ተለውጫለሁ።
እንዳልኳችሁ እህቴም ተለውጣት ነው ያየኋት። በዙሪያ ያሉ ሰዎች ሁሉ ተለውጠዋል። የምር ትለወጣላችሁ። አትዘግዩ፣ ቶሎ ፈጥናችሁ ነው።
ከዚህ ከአደባባይ ወይም ከውጭ ስልጠና ባሻገር በእኛ የስፖርት ማዕከሎች ውስጥ መሰልጠን የምትፈልጉ በፒያሳ፣ በቦሌ፣ በብስራተ ገብርኤል እና በሰሚት የስልጠና ቦታዎች አሉ። So ዋና የስልጠናው ማዕከል ቢሮ ቦሌ አካባቢ ከቦሌ ትምህርት ቤት ፊት ለፊት አለምነሽ ፕላዛ ሁለተኛ ፎቅ ላይ ይገኛል። እንዲሁም ከዚህ በታች በምንጽፍላችሁ ስልኮች እኛን ማግኘት ትችላላችሁ። ያለምንም ጥርጥር 10 ዓመት ሙሉ ሰዎችን ስንለውጥ መጥተናል። ሰዎች በመለወጥ እንቀጥላለን። ስትመጡ ሳትጠራጠሩ እኛ ጋር ስትመጡ ንቁ፣ ብርቱ፣ ጀግና ዜጋ እንደምትሆኑ ቃል እገባላችኋለሁ። አመሰግናለሁ።
በላ እንዴ! እናንተ ጀግና አይደላችሁም እንዴ? ኮበላንኮ ኮበላንኮ! እናንተ የማስተር ጀግኖች ናችሁ።